ታዴ ጌታ ይባርክሽ። ሩት፣ ሁላችሁም ጌታ ይባርካችሁ። አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። የጌታ ስም ይባረክ። ዛሬ የምንመለከተው ትክክለኛ መሰረት በሚል አርዕስት ስር ነው የምንነጋገረው። መሰረት እንግዲህ ለቤት በጣም አስፈላጊ ነገር ነው እና ጥሩ መሰረት ያለው ቤት አደጋ ቢመጣ መቋቋም ይችላል። ጥሩ መሰረት የሌለው ደግሞ መጥፎ አወዳደቅ ይወድቃል። ስለ ቤት እንግዲህ በማስብበት ጊዜ ስንቶቻችሁ እንደምታስታውሱ አላቅም። በዘመናችን ሁለት ትላልቅ ሱናሚዎች በአይናችንም ባያጋጥመን በቴሌቪዥን አይተናል። አንዱ 2004 ላይ የሆነው ከ200,000 ሰው በላይ የሞተበት ነው። ሁለተኛ 2011 ጃፓን ላይ እንደዚሁ 19,000 ሰው የሞተበት ነው። ከሁለቱ የትኛው ላይ እንደሆን አላስታውስም፣ ግን ሁል ጊዜ ሱናሚ ሲባል በቃ በአእምሮዬ ላይ የሚመጣ ልክ ዛሬ እንደሆነ ያክል በቃ ትኩስ ሆኖ ይታየኛል። ስሙ ሲነሳ በዚህ በተለይ 2004 ብዙ እስከ ሶማሌ ደርሷል። ሶማሊያ ውስጥም ሰዎች ሞተዋል። ህንድ ውስጥ የተለያየ በዛ በህንድ ውቅያኖስ ዙሪያ ብዙ ሰው ነው የሞተው። ከ200,000 ሰው በላይ ነው የሞተው። ግን በተለይ ጃፓን ላይ በደንብ ሲጀምር ጀምሮ ሱናሚው ቤቶቹን በሚመታበት ጊዜ ሁሉ ያለው በደንብ አድርጎ በፊልም ተቀርጸዋል። ስታዩት እነዚህ ሰዎች ምን ላይ ሆነው ነው ይሄንን ፊልም የሚያነሱት ብላችሁ ትጠይቁ ትችላላችሁ። ምክንያቱም የምታዩት ምንድነው? ውሃው ሲመጣ ቤቱ ጋር ሲደርስ እንዳው ቤቱ ምንም ነገር የሚይዘው አይመስልም እና ዝም ብሎ በእንትን ላይ ቁጭ እንዲሁ ቁጭ ያለ ነው የሚመስለው። ምክንያቱም ፎቁንም የሆነ ምንም እያንሳፈፈ ነበር የሚወስደው። ትዝ የሚላችሁ ሰዎች ካለ መኪናውንም ቤቶቹንም ይዟቸው ይሄዳል። ይሄ ግን ፊልም የሚያነሱበት ቤት በከፊል ታዩታላችሁ የት ጋር እንዳሉ እና ይሄኛው ቤት ያሉበት ቤት ካሁን ካሁን አይደረመስባቸውም ብላችሁ ነው የምታስቡት። አለፈና ከብዙ ጊዜ በኋላ ግን ስለዛ ቤት በደንብ ጥናት ተሰርቶ ስለ ቤቱ ቀረበ እና ያ ሁሉ ውሃ ሲያልፍ አካባቢ ያሉት ቤቶች በሙሉ ሲሄዱ ይህ አንድ ቤት ምንም አልሆነም፣ እንዳለ ነው የነበረው። ምንድን ነው ሚስጥሩ ተብሎ ሲባል በዛ አካባቢ ጃፓን ሱናሚ እንዳለ ይታወቃል። አልፎ አልፎ ይመጣል። በ48 ወይም 49 አካባቢ ላይ እንደዚሁ ብዙ ሰው አልቋል። የታወቀ ነገር ነው። በተቻላቸው መጠን ቤታቸው በደንብ ለመስራት ይሞክራሉ። ይሄኛው ቤት ግን የውጭው ይሄን ያክል የሚያምር አይደለም። ምክንያቱም የቆየ ቤት ነው። ግን መሰረቱን በደንብ አድርገው ነው የሰሩት። በጣም ብዙ ተቆፍሮ እንደገና ደግሞ አንድ ሳይሆን ሁለት ሶስት መከላከያ ነገር አድርገው የሰሩለት። ለዚያ ሁሉ የሚመጣው ውሃ ይመታዋል፣ ምንም አያደርግም። እንዳውም በሆነ ቦታ ላይ እንደ ማለፊያ ነገር ሁሉ አዘጋጅተውለታል። እና ሰዎቹ ልክ ይሄ ነገር እንደሚመጣ የሚጠብቁ ነው የሚመስሉት። ዋናው ቁልፉ ነገር ግን ምን ነበረ? መሰረቱ ለዛ ለመጣ ኃይል የሚበቃ ስለነበረ ያ ቤት አልወደቀም። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ በማቴዎስ ምዕራፍ 7 ላይ ሁለት አይነት ቤቶች ይናገራል። መጨረሻ ላይ አነባቸዋለሁ ሁለቱንም። እና አንደኛው በድንጋይ ላይ የተመሰረተ ወይም ደግሞ በአለት ላይ የተመሰረተ ሲሆን ሌላው ደግሞ ምን ላይ ነው? በአሸዋ ላይ የተመሰረተ ነው። የትኛው ቤት በምን ላይ እንደተመሰረተ ጥሩ መሰረት እንዳለ የሚፈታው ግን የትኛው ነው? በሰላሙ ጊዜ አይደለም። በሰላሙ ጊዜ ሁለቱም ቤቶች አሸብርቀው ሊታዩ ይችላሉ። ምናልባትም ደግሞ ዝም ብሎ በአሸዋ ላይ የተሰራው ገንዘባቸውን በአብዛኛው ውበት ላይ አጥፍተው ሊሆን ይችላል። ጥሩ በእብነበረድ በሚያሸበርቁ ነገር ሰርተው ሊሆን ይችላል። ያኛው ደግሞ ሲያዩት ከውጭ አስቀያሚ ነገር ሊሆን ይችላል። ግን የሁለቱንም የሚለየው ምን ሲመጣ ነው? ጎርፍ ሲመጣ፣ ሱናሚ ሲመጣ፣ አውሎ ነፋስ ሲመጣ ያ ቤት ከምን እንደተሰራ ይታወቃል ማለት ነው። ቤተ ክርስቲያንን ደግሞ ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ሁለት ዋና ዋና በተለያየ መልክ ቤተክርስቲያን እንደ ጦርም እንደ ብዙም ነገር እየተመሰለች ተነግራለች። ግን በተለይ ቤተክርስቲያን ሁለት ዋና ዋና ነገሮች አሉ። ለምሳሌ ተደርጎ ቤተክርስቲያን አንዱ አካል የሚለው ነው። ጌታ ኢየሱስ ክርስቶስ የቤተክርስቲያን ምንድን ነው? ራስ ነው። ስለዚህ ቤተክርስቲያን ምንድን ናት? አካል ናት ማለት ነው። ሁለተኛው ደግሞ ህንፃ የሚለው ነው። ህንፃ ላይ ስንመጣ ደግሞ የማዕዘኑ ራስ ማን ይላል? ክርስቶስ ኢየሱስ ነው። መሰረቱም ክርስቶስ ኢየሱስ ነው። እነዚህ ሁለቱ ናቸው በተለይ በብዛት በአዲስ ኪዳናችን ላይ ቤተክርስቲያንን የሚወክሉት። እና ሁለተኛው ላይ እንግዲህ አሁን ስለ ህንፃ መነጋገር ስለጀመረን በህንፃ ላይ ጥቂት እንነጋገራለን። ዛሬ መሰረታችንን እንፈትሻለን ማለት ነው። እስኪ ጌታ እንዲያስተምረን እንጸልያለን። እግዚአብሔር አባታችን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና ይህን ቃልህን እንድታስተምረን፣ እንድትናገረን፣ ለእያንዳንዳችን ለልባችን እንድትናገር በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። ቅድም እንደነገርኳችሁ አይነት ምሳሌ ህንፃዎች በምን ላይ እንደተመሰረቱ የሚታወቁት ምን ሲሆን ነው? አደጋ ሲመጣ ነው፣ ወይ ነፋስ ሲመጣ ነው። ቅድም ያልኳቸው ነገሮች ሲመጡ ነው የሚታወቅ። በአገር ሰላሙ ምንም የሚታወቅ ነገር የለም። የክርስትና ህይወታችንም ደግሞ ከዛ የተለየ አይደለም። የክርስትና ህይወታችን አደጋ ውስጥ ሊሆን ይችላል። ትልቅ አደጋ ውስጥ ልንሆን እንችላለን። ግን ውጪውን በማየት ብቻ አንድ መንፈሳዊ ህይወታችን በምን ላይ እንደተገነባ ማወቅ ግን አንችልም። ግን ማን ነው እንደዛ አይነት ሱናሚ እስኪመጣ ድረስ መጠበቅ የሚፈልግ ማን ነው? ስለዚህ መሰረታችን እንዴት ነው የሚለውን እንድናይ ነው። በመጀመሪያ እንድናይ የምፈልገው ጥቅስ ከእግዚአብሔር ቃል ላይ የይሁዳ መልእክት ላይ ያለ ነውና ቁጥር 20 እና 21፣ የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። እንደዚህ ይላል፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁ ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ስለዚህ እያንዳንዳችን ምን ኃላፊነት አለብን ማለት ነው? ራሳችንን የማነጽ ምን አለብን? ኃላፊነት አለብን። ራሳችንን ደግሞ የምናንጽበት መንገድ ሲነግረን በመንፈስ ቅዱስ እየጸለያችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ይሄ የእግዚአብሔር ህንፃ ቤተክርስቲያን የተባለችው የእግዚአብሔር ህንፃ በምንድን ነው የምትታወቀው ማለት ነው? የምትታወቀው ክርስቶስ መሰረቷ የሆነ፣ ክርስቶስ ደግሞ ምን የሆነ ማዕዘኗ የሆነ ነው። እያንዳንዳችሁ እንግዲህ ራሳችሁ ለማነጽ እየተጋችሁ ብሎ የሚልበት ጊዜ ለእያንዳንዳችን ቤተ ክርስቲያንን የመገንባት የማነጽ ኃላፊነት የለብንም። ቤተ ክርስቲያን ሲባል በነገራችን ላይ ምንድን ነው ይመጣል? ህንፃ፣ ቤተ ክርስቲያን እንደገና ደግሞ ህንፃ ሲባል ምናልባት አንዳንዶቻችን የምናውቀው የቤተ ክርስቲያን ህንፃ በአእምሯችን ይመጣ ይሆናል። ሆኖም ሰው ስለሚሰራው ህንፃ ግንብ፣ ሰዎች ቤተ ክርስቲያን ብለው ስለሚጠሩት፣ ስለምንጠራው፣ ስለምንገለገልበት ስፍራ የትም ቦታ ላይ በመጽሐፍ ቅዱሳችን ላይ ይሄ ነው ቤተ ክርስቲያን ተብሎ ተጠቅሶ አያውቅም። ዘመናችን ባለው መለኪያ ከሆነ ሐዋርያቶች የኖሩበት ዘመን ምንም አይነት ህንፃ ያልነበረበት በተገኘበት ስፍራ አንዳንድ ቦታ ላይ እንደነ ፊልጵስዩስ ሲጀመር በአውሮፓ የመጀመሪያው ቤተክርስቲያን ስትጀመር ገበያ መካከል ነው። የሐር ጨርቅ ሻጭ የሆነች ሊዲያ በነበረችበት መጨረሻ ላይ ወደ ቤቴ እስቲ ኑ ብላ ወደ ቤት አመጣቻቸው። ቤተክርስቲያኗ ግን የተጀመረችው የት ነው? በገበያ መካከል ነው። አንዳንዶቹ በምኩራብ ነው፣ ሌሎቹ በወንዝ ዳር ነው። በእንደዚህ በመሳሰሉት ቦታ ቤተክርስቲያን የተባለችው እንጂ የሚያምር በእብነ በረድ የተቀረጹ ህንፃዎች ያሏት አይደለችም ቤተክርስቲያን። ቤተክርስቲያን የክርስቶስ ናት።
ቤተ ክርስቲያን ደግሞ ስንት ናት ነው የሚለው? ስንት ቤተ ክርስቲያን ነው ያለው? አንድ ቤተ ክርስቲያን ናት። ስለዚህ አንዳንድ ሰዎች የእኛ ቤተ ክርስቲያን ናት ትክክለኛዋ። ብዙዎቻችን እኔ ከኦርቶዶክስ ቤተ ክርስቲያን ነው፣ በኦርቶዶክስ ስርዓት ውስጥ ነው ያደገው። ኦርቶዶክስ ማለት ነው ትክክለኛው መንገድ ማለት ነው። ትክክለኛ ማለት ነው። ካቶሊክ ስትሉ ደግሞ ምንድን ነው? እሱም ሌላው ትርጉም ነው። አንድ ነው፣ ትክክለኛ ማለት ነው። ስለዚህ ካቶሊክ ሆኖም ለተወለደ ሰው ትክክለኛ ቤተክርስቲያን ማን ናት ማለት ነው? የካቶሊክ ቤተክርስቲያን ናት። ለኦርቶዶክስ ሆኖ ለተወለደ ደግሞ ትክክለኛ ቤተክርስቲያን ማን ናት? ኦርቶዶክስ ቤተክርስቲያን። ሉተራን ሆኖ ለተወለደ ደግሞ የሉተራን ቤተክርስቲያን ናት። በባፕቲስት ውስጥ ላደገ የባፕቲስት ቤተክርስቲያን ናት። ነገር ግን ጌታ ኢየሱስ ክርስቶስ የሚመጣው ለካቶሊክ ቤተክርስቲያን አይደለም፣ ለኦርቶዶክስ ቤተክርስቲያን አይደለም፣ ለባፕቲስት ቤተክርስቲያንም አይደለም። ኤፌሶን ምዕራፍ 5 ላይ ሲነግረን ምንድን ነው የሚለው? የፊት መጨማደድ ለሌለባት በክርስቶስ ኢየሱስ መልክ ለተሰራች ለተቀረጸች ቤተ ክርስቲያን ይመጣል። እግዚአብሔር ይመስገን። የዚች ቤተ ክርስቲያን አባላት ከሁሉም ስፍራ ናቸው። እግዚአብሔር ይመስገን። ዮሐንስ ራእይን እያጠናን ነውና በመጽሐፍ ቅዱስ ጥናቶቻችን ላይ ስንመለከት ስለ 144,000 ይናገርና 144,000 ከየት ናቸው ይላል። 12ቱ ከዚህ ነገድ፣ 12,000 ከዚህ ይልና ከዛ በኋላ ግን ቁጥራቸው የማይቆጠር በብዙ የሆኑ ደግሞ ምኖች አሉ ይላል። ነጭ ልብስ የለበሱ አሉ። እግዚአብሔር ይባረክ። እዛ ውስጥ ስላለን እግዚአብሔር ይመስገን። ቤተ ክርስቲያን ያቺ ናት። ማለትም ከህዝብ ሁሉ ምን የሆነች ማለት ነው፣ የተጠራች። ነገራችን ላይ ቤተ ክርስቲያን የሚለው ስም እኛ ያወጣነው ነው። ቤተ ክርስቲያን በእኛ በአማርኛችን ነው። Church በእንግሊዝኛ ነው እንደምታውቁት። እና ግን ግሪኩ ላይ ደግሞ ኤክሌሽያ የሚል ቃል ነው። ምን ማለት ነው? ተለይቶ የወጣ ማለት ነው። ማለት እንደ ዘጸአት፣ ኦሪት ዘጸአት የተባለበት ምክንያት ምን የወጣ ማለት ዘጸአት ማለት ከየት ነው የወጡት? ከግብፅ እግዚአብሔር ምን አደረጋቸው? ጠርቶ አውጥቶ ወዴት ነበር ያመጣቸው? ወደ ተስፋይቱ ምድር ወደ ከነዓን አመጣቸው። ቤተ ክርስቲያን ደግሞ ከየት ነው የወጣችው ማለት ነው? ከዓለም ውስጥ የሚኖሩ፣ በዓለም ስርዓት የሚኖሩ ሰዎች፣ የዓለምን ተድላና ደስታ አንግሰው ሲኖሩ የነበሩ ሰዎች ያንን ጥለው በፈቃዳቸው ጥለው ወደው የወጡ ሰዎች ናቸው። ምን የተባሉት ማለት ነው? ቤተ ክርስቲያን። መጀመሪያ ቤተ ክርስቲያን ምዕራፍ 11 ሐዋርያት ሥራ 11 ላይ ለመጀመሪያ ጊዜ ክርስቲያን ተባሉ በአንጾኪያ ይላል። እነዛ የመጀመሪያ ቤተ ክርስቲያን ደግሞ አንጾኪያ ላይ የተመሰረተችውን በምናይበት ጊዜ ደግሞ ምን አይነት ቤተ ክርስቲያን ነበረች እንላለን። አንድ አምስት ሰዎች ስማቸው ተጽፎልናል። አንዱ ጥቁር የሆነ፣ ሌላው ከሄሮድስ ከቤተ መንግስት የሆነ፣ ሌላው ከካህናት መካከል በርናባስ ከካህናት ቤተሰብ ውስጥ የወጣ ነው። ሌላው ጳውሎስ ፈሪሳዊ የነበረ። እነዚህ አብሮ ይጸልዩ ነበር። ሲጸልዩ የእግዚአብሔር ክብር መጣ። ለአሕዛብ ወጥተው ወንጌል መናገር ጀመሩ። ለመጀመሪያ ጊዜ እስከዛ ጊዜ ድረስ እነዚህ ተለይተው የወጡት ሲታዩ የነበሩት ወንድሞችና እህቶች እርስ በርሳቸው ከመባባላቸው በስተቀረ የተለየ ስም አልነበራቸውም። ያኔ ግን ሲያዩዋቸው እነዚህ ሰዎች የሚያስታውሱት ማንን ነው? ክርስቶስን ነው። ኑሯቸው እንደ ክርስቶስ ነው። ክርስቶስን ይመስላሉ። ስለዚህ ክርስቶሳውያን ለማለት ነው ክርስቲያን ያሏቸው፣ ክርስቶስን የሚመስሉ ሰዎች ስለነበሩ። ከየቦታው ተወጣቶ ተጠራርቶ በመንፈስ ቅዱስ አማካኝነት የወጣች ናት ቤተ ክርስቲያን። ስለዚህ የሚነግረን የእግዚአብሔር ቃል እያንዳንዱ ሰው ምን ኃላፊነት አለበት ማለት ነው? እየተጋ በመንፈስ ቅዱስ እየጸለየ ራሱን ለማነጽ መትጋት አለበት ማለት ነው። ምክንያቱም ቤተ ክርስቲያንን የሚሰራ መንፈስ ቅዱስ ነው። አሁን በምድር ላይ ያለው የሚሰራው ማን ነው? መንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ምን ነበር ያላቸው? እኔ ብሄድላችሁ ይሻላችኋል። ምክንያቱም እኔ ስሄድ እንደኔ ያለ ሌላ ይመጣል።
እኔ አምላክ እንደሆንኩ፣ አምላክ ሆኜ ግን በመካከላችሁ ሰው ሆኜ እንደኖርኩ፣ እንደተመላለስኩ፣ በምትፈልጉበት ጊዜ ስትጠሩኝ እንደተገኘሁላችሁ፣ ስትጠሩት የሚገኝላችሁ፣ አብሯችሁ የሚኖር፣ በውስጣችሁ መኖሪያ የሚያደርግ፣ የሚረዳችሁ ረዳት እልክላችኋለሁ። ያ ነው ቤተ ክርስቲያንን የሚመሰርተው ማን? መንፈስ ቅዱስ ነው፣ ሰው አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ በየስፍራው በአጥቢያ አብያተ ክርስቲያናት ይተከላሉ። በርንስፊል አካባቢ የእኛ ቤተ ክርስቲያን አለ፣ እግዚአብሔር ይባረክ። እና ወደዚህ ወደ ኢጋል ሌላ ቤተ ክርስቲያን አለ፣ ሴንት ፖልስ ሌላ ቤተ ክርስቲያን አለ፣ በየስፍራው ሌላ ቤተ ክርስቲያን አለ። እያንዳንዳችን የተለያየ አጥቢያዎች ልንሆን እንችላለን። ነገር ግን ቤተ ክርስቲያንን የሚሰራው ማን ነው? መንፈስ ቅዱስ ነው። እግዚአብሔር የተባረከ ይሁን። ስለዚህ ልትታነጹ የምትችሉት በመንፈስ ቅዱስ እየጸለያችሁ በእግዚአብሔር ፍቅር ራሳችሁን እየጠበቃችሁ ነው። ይህም በምታደርጉበት ጊዜ ምን ትሆናላችሁ ማለት ነው? ጥሩ ድንጋዮች ሆናችሁ ትዘጋጃላችሁ፣ ትጠበቃላችሁ። ከዛ በሚያስፈልግበት ቦታ ግን ወስዶ የሚያስቀምጣችሁ መንፈስ ቅዱስ ነው የሚለው። እግዚአብሔር የተባረከ ይሁን። ለዚህ መጽሐፍ ቅዱስ እንግዲህ ምንድን ነው የሚለው? በተቀደሰ እምነታችን ራሳችንን ምን ማድረግ አለብን? ማነጽ አለብን። ራሳችንን ነው እንጂ የምናንጸው ቤተ ክርስቲያንን እኛ አይደለንም የምናንጸው። እኔ ቤተ ክርስቲያን መጋቢ ስለሆንኩ እኔ ቤተ ክርስቲያንን አላንጽም። ቤተ ክርስቲያን የሚያንጸው፣ ቤተ ክርስቲያንን የሚሰራው ማነው? መንፈስ ቅዱስ ነው። የሚሰራው ክርስቶስን እያስመሰለ ነው። እኔን አስመስሎ አይደለም፣ ወይም ሌላውን ሰው አስመስሎ አይደለም። በኤፌሶን ምዕራፍ 2 ላይ ከቁጥር 21 እስከ 22 ላይ ይህንኑ ሐሳብ ይዞ ጳውሎስ ደግሞ ምን ይላል? በእርሱም እናንተ ደግሞ በመንፈስ ለእግዚአብሔር ማደሪያ ትሆኑ ዘንድ አብራችሁ ትሰራላችሁ። ስለዚህ አሁንም ማን ነው የሚሰራው ማለት ነው? መንፈስ ቅዱስ ነው የሚሰራው። መንፈስ ቅዱስ አብራችሁ ያደርጋችኋል እና ይሰራችኋል። ስለዚህ ይላል የእግዚአብሔር ቃል በዕብራውያን ላይ መሰብሰባችሁ ምን አታድርጉት፣ አታቋርጡ። ለምንድን ነው የማናቋርጠው? ምክንያቱም መንፈስ ቅዱስ እያንዳንዳችን ምን እያደረገ ነው ማለት ትናንሽ ድንጋዮች እያደረገ ለምን እያዘጋጀን ነው ማለት ነው? ለቤተ ክርስቲያን እያዘጋጀን ነው። ስለዚህ እያንዳንዳችን በግላችን እንሰራለን፣ በህብረት ደግሞ እንሰራለን። ቤተ ክርስቲያንን ግን እንዳለች የሚያያት ማነው? መንፈስ ቅዱስ ነው። ክርስቶስ አንድ ቤተ ክርስቲያን ነው የሚመለከተው። እግዚአብሔር ይባረክ። እኔ ራሴን ሳስብ ቤተ ክርስቲያን በመሆኔ፣ ቤተ ክርስቲያን አካል በመሆኔ ደስ ይለኛል። ነገር ግን አይታችኋል፣ ትልቅ ህንፃ አይታችኋል። አሁን Mall of America ን አይታችኋል አይደለም? Mall of America ትልቅ ነው። ወይም የመጀመሪያ ሞል በዓለም ላይ የተሰራው ሳውዝዴል ያለው አይደለም? በዚህ ኤዳይና ያለው እሱ ነው የመጀመሪያው ሞል። ያ ሞል በሚሰራበት ጊዜ በጊዜው አስደናቂ ነበር። አሁን ይሄን ያክል ብዙ ሞል በየሀገሩ ስላለ ላያስደንቅ ይችላል። ምክንያቱም ባንኩ አይደለም፣ ምግብ ቤቱ፣ ልብስ የሚገዛበቱ፣ የተለያየ ነገር፣ ሁሉም ነገር እዛ ስላለ ይሄ የበረዶ ሀገር ስለሆነ በብርድ ጊዜ ሰው ሳይቸገር ሁሉም ገዝቶ ምን እንዲያደርግ እንዲገባ። ዝም ብላችሁ ስታዩት፣ ከውጭ ራቅ ብላችሁ ስታዩ ምንድን ነው ማለት ነው? ምናልባት አንዱ ጋር ስትገቡ፣ አንዷ ትንሽ ክፍል ስትገቡ ሞል ውስጥ ነው ያላችሁት። ያቺ ክፍል ለብቻዋ ነው የተሰራችው። Macy's በሚለው በኩል ስትሄዱ Macy's ልክ እንደሚፈልገው አድርጎ ዲዛይን አድርጎ ያሰራል ነው ያሰራው። የአንዳንዶቹ የለቀቁ አሉ። ልክ በሚፈልጉት አሰርተው አንዳንዶቹ ሲወጡ አስተውላችሁ ከሆነ ሌላው አዲሱ company ይመጣና ልክ እንደሚፈልገው ያለፈውን አፍርሶ ደግሞ ይሰራዋል። ከሌሎቹ ጋር እንዲመሳሰል በቃ ልክ እሱን እሱን የሚለውን ነገር ያደርጋል። እያንዳንዱ የራሱን ነው የሚሰራው። ግን በአጠቃላይ ግን ስታዩ ስንት ሞል? አንድ ሞል። ቤተ ክርስቲያን አንድ ናት፣ እግዚአብሔር ይመስገን። የተለያየች አይደለችም። ነገር ግን እያንዳንዳችን ለመንፈስ ቅዱስ ራሳችንን ከሰጠን፣ እግዚአብሔር ደግሞ ቃሉን የምንመገብበትን፣ አብረን ደግሞ የምንታነጽበትን፣ መሰብሰባችሁን አትተው ብሎ በሚልበት ጊዜ ፍቅርን እንድንከፋፈል፣ እንድንጽናና፣ እንድንበረታታ፣ የእግዚአብሔርን መንፈስ እንድንካፈል፣ ለዚህ ደግሞ እግዚአብሔር በተለያየ ቦታ ካስቀመጣቸው ህብረት የምንፈጥርበት ምን ለማለት ያችን አንዷን ቤተ ክርስቲያን ምን ለማድረግ ነው? ለመስራት ነው። ባለፈው ሳምንት ለነበራችሁ ወንድማችን ዶክተር ሰይፈ ከአዲስ አበባ መጥቶ አገልግሎ ነበርና እሱ ያው አጠቃላይ የኢትዮጵያ መሰረተ ክርስቶስ ምክትል ፕሬዚዳንት ነው እና ከእሱ ጋር እንነጋገር ነበር ስለ እግዚአብሔር ስራ በተለያየ ቦታ። እሱ አሜሪካን ሀገር ሄዶ በየቦታ ያሉትን አብያተ ክርስቲያናት ጎብኝቶ ያው ባለፈው ሳምንት ደግሞ እኛ ጋር ጠፋ እና ከእሱ ጋር ስንነጋገር አንድ ቃል ተከፋፈልን፣ እኔና እሱ ማለት ነው። እና የተከፋፈልነው ቃል የሚናገረው እኔ እሱን ለማበረታታት ላነብለት ብዬ ነበር። በኋላ ግን በጣም ገረመኝ ያ ቃል ምን እንደሚል። እና ቃሉ የሚናገረው የሚጽፈው ጳውሎስ ነው። ጳውሎስ ደግሞ የሚጽፈው ደግሞ ምን ለማድረግ ሊያበረታታ በሮሜ የነበሩት ምን ብሎ ይጽፍላቸዋል? እኔ በእኔ ዘንድ ያለኝን ጸጋ እንዳካፍላችሁ በጣም ላያችሁ በጣም እጓጓለሁ። ምክንያቱም ስለ እናንተ የሰማሁት ሁሉ በጣም ደስ ደስ የሚል ነው ይላቸዋል። ግን በዛ ላይ ደግሞ በጣም መምጣት እፈልጋለሁ። እንዳውም ይሄ መምጣት መፈለጌ እንዲሳካልኝ ደግሞ በጣም ጸልያለሁ አለ። ለሮሜ እንደጻፈው የትም ቦታ እንደዛ አይነት ጉጉት እንዳለው የተናገረበት የለም። በጣም እጓጓለሁ ልመጣ፣ የሰማሁትን በሮም ትላልቅ ስራ ተሰርቷል፣ ጥሩ የእግዚአብሔር ስራ አለታ መጥቼ ማየት እፈልጋለሁ፣ ጸልያለሁ አለ። እና አንዳንድ ጊዜ እንግዲህ ስንጸልይ ጥንቃቄ ማድረግ ጥሩ ሊሆን ይችላል። ለእሱ በእርግጥ ለበረከት ነው የሆነለት። ምክንያቱም እንዳሰበው በመርከብ ላይ እየተዝናና ወደ ሮም አልሄደም፣ ወይም ወደ ፊልጵስዩስና ወደ ሌሎች ስፍራዎች ላይ እንደሄደ አይደለም፣ በእግርም አልሄደም። እዛ እየተደበደበ ነው እያለ ወደ ሮም የሄደው ነው እስረኛ ሆኖ ነው የሄደው። ግን የሚገርመው እግዚአብሔር ግን የጸለየውን ጸሎት ፈጸመለት እና እዛ ሄዶ 2 ዓመት ሙሉ የሐዋርያ ስራ በሚያልቅበት ጊዜ ምን እያደረገ እንደሆነ፣ እያስተማረ እንደሆነ፣ ሰዎች ሁሉ እቤቱ እየመጡ እና የፈለገውን ጸጋ የተቀበለውን ያ ከእግዚአብሔር የተቀበለውን ጸጋ ለነሱ የማከፋፈል ጥማቱን እግዚአብሔር አረካለት። እግዚአብሔር ይመስገን። እና መጨረሻ ላይም ወደ ጌታ እንግዲህ ሄደው በዛ ነው። ሌላው ግን እዛ ላይ ስለ ሮሜ ሰዎች በሚናገርበት ጊዜ የሚለው ነገር ምንድን ነው መሰላችሁ? በሮም ለምትኖሩት ይላል። ላንብበው እንዳውም ከሮሜ ምዕራፍ 1 ከቁጥር 11 ጀምሮ እንደዚህ ይላል። እንድትጸኑ የሚያስችላችሁ መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ እናፍቃለሁ። ይኸውም እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞች ሆይ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ ለማግኘት ብዙ ጊዜ ወደ እናንተ ልመጣ አቅጄ ሳለሁ እስከ አሁን ድረስ ግን መከልከሌ እንድታውቁ እወዳለሁ። ግሪኮች ለሆኑት ላልሆኑት፣ ለጥበበኞችም ለማያስተውሉ ዕዳ አለብኝ። በሮም ለምትኖሩ ለእናንተ ወንጌልን ለመስበክ የምጓጓው ለዚህ ነው። እግዚአብሔር የሰጠኝ ነገር አለ፣ በልቤ ውስጥ የተሸከምኩት ነገር፣ ያንን መጥቼ ምን ላደርግላችሁ እፈልጋለሁ? ላካፍላችሁ እፈልጋለሁ። ግን የማካፍላችሁ ግን ምን እንዲሆን ነው? በእናንተ መካከል የተጀመረው ስራ እንዲቀጥል ይልና ወረድ ብሎ ደግሞ ምን ይላል? እኔም ደግሞ በእናንተ ያለውን ጸጋ እንድካፈል ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ምን ያደርጋል ማለት ጸጋን መከፋፈልን በልጆቹ መካከል እንዲሆን ያደርጋል። ቤተ ክርስቲያን በዚህ መልክ ታድጋለች ማለት ነው። አሁን ጥያቄው ግን እያንዳንዳችን ልንጠይቅ የሚገባው እኛ እያንዳንዳችን በዚህ መንገድ እየተሰራን ነው ወይ ያለ ነው? የቤተ ክርስቲያን አካል ነን ወይ? የቤተ ክርስቲያን አካል ስንል የዚህ ቤተ ክርስቲያን አባል እያልኩ አይደለም። ነገር የክርስቶስ አካሉ ነን ወይ? ጴጥሮስ እንደምታውቁት ገና ከመጀመሪያው ቀን ጌታ ኢየሱስ ክርስቶስ የጠራው ቀን ነው ተአምር ያየው። መጣ። ጌታ ኢየሱስ ክርስቶስ አሳ ወደሚያጠምድበት ስፍራ መጣ። ከዛ በኋላ እስቲ ጀልባህን ልጠቀም አለው። እሺ አለው። ሌሊቱን በሙሉ አሳ ሊያጠምዱ ሞክረው ምንም ያጠመዱት አልነበረም። ጌታ ኢየሱስ ክርስቶስ ያችን ጀልባ ወንጌልን ከሰበከባት በኋላ ሲጨርስ በል መረባችሁን ጣሉ። ጌታ ሆይ ምንም ሌሊቱን በሙሉ ደክመናል፣ ግን እንደ ቃል እጥላለሁ አለ። ሲጥል ምን ነበር የሆነው? በጣም ብዙ አሶች፣ አይቶ የማያውቁ አሶች ተሰበሰቡ። በጣም ተደንቆ ሲሰግድ ለጌታ፣ አንተ በዚህ ተደንቀሃል፣ እኔ አሳ አጥማጅ ሳይሆን ምን አደርግሃለሁ? ሰዎችን አጥማጅ እንድትሆን አድርግሃለሁ አለ። ስለዚህ ከዛች ቀን ጀምሮ ጌታ ኢየሱስ ክርስቶስ የሚሰራውን ተአምር እያየ እየተደነቀ ነበር ጌታ ኢየሱስ ክርስቶስ ሲከተል የነበረው። ያ ሁሉ ከሆነ በኋላ ግን አንድ ቀን፣ ያውም እኮ ወደ ሞት መሄጃው ጊዜ በቀረበበት ጊዜ፣ ጌታ ኢየሱስ ክርስቶስ ጥያቄ ጠየቀው። ያንን ጥያቄ እናያለን። የመጨረሻ ክፍላችን ያንን በመነጋገር ነው የምንጨርሰው። ያንን ጥያቄ የጠየቀው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ስለሆነ ያንን ክፍል አብረን እናነበዋለን። ዮሐንስ ወንጌል ምዕራፍ 16ን እናወጣለን። እና በዚህ እንደተናገርኩ ቅድም እንግዲህ ጴጥሮስ ጌታ ኢየሱስ ክርስቶስን በዚህ ጊዜ ወደ 3 ዓመት ያክል አብሮ ከጌታ ኢየሱስ ክርስቶስ ጋር ቆይቷል። ከዚህ በኋላ ጌታ ኢየሱስ ክርስቶስ የቆየው 6 ወር አካባቢ ቢሆን ነው። በዚህ ጊዜ ነበረ ጌታ መጥቶ ጥያቄ የጠየቃቸው። ጥያቄው ምን የሚል ነበረ? ቁጥር 13 ላይ እናገኛለን። ኢየሱስ ፊልጶስ ቂሳርያ ወደ ተባለው አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ። ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም። እግዚአብሔር የተባረከ ይሁን። እና እዚህ ክፍል ላይ ምን ነበር የሆነው ማለት ነው? ጌታ ኢየሱስ ክርስቶስ ጴጥሮስን የቀሩትንም አንድ ጥያቄ ጠየቃቸው። አብሯቸው ሲገባ ነበር፣ አብሯቸው ሲወጣ ነበር። ተአምራትን አይተዋል። ምን እንደሰራ ያውቃሉ። በዚህ ጊዜ ላይ የተአምር ጥያቄ የለም። ተአምር ሲሰራ አይተዋል። ሞተ ሰው ሲያስነሳ አይተዋል። ዓይነ ስውራን ሲበሩ አይተዋል። ይህን ሁሉ ተመልክተዋል። ይህን ሁሉ ካያችሁ በኋላ ጠየቃቸው፣ ሰዎች ስለእኔ ምን ይላሉ? መልሱ ምን ነበረ? እዚህ ላይ ስናይ አንዳንዶች ኤልያስ ነው ይላሉ፣ አንዳንዶች እንደዚህ ብለው ይላሉ። ሲያለቅስ ያዩት ኤርሚያስ ነው፣ ተአምራቶቹን ያዩት ኤልያስ ነው፣ ሌሎችም እንዲህ እንዲህ ይላሉ። ጥያቄው ግን እናንተስ ምን ትላላችሁ? በዛ ጊዜ ጴጥሮስ ነው ወዲያውኑ የመለሰው እና ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ነው። እስከ ዛሬ በ3ቱ ዓመታቶች ውስጥ ያልመለሰውን መልስ ነው የመለሰው። አዲስ ነገር ነው የሆነው። እና ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ ማን እንደሆነ አሁን በትክክል ትክክለኛ መልስ ነው የሰጠው። ስለዚህ ይህንን ትክክለኛ መልስ ጌታ ኢየሱስ ክርስቶስ ምን አለ? የዮና ልጅ ሆይ ይህንን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም። ስጋና ደም አይደለም ማለት በአእምሮህ ያወቅኸው እውቀት አይደለም፣ ስላየህ አይደለም። ተአምር ስላየህ በዛ አገናዝበህ ዓይነ ስውር ካበራ፣ ሽባውን ከፈወሰ፣ የሞተውን ካስነሳ ይሄ የእግዚአብሔር ልጅ መሆን አለበት በሚል ስሌት አይደለም። ነገር ግን አንድ የሆነ ነገር አለ። በዚህ ጊዜ ያለው የሰማዩ አባቴ ምን አደረገልህ? ገለጠልህ። አሜን። ዓይኖቻችን ምን ሆኑ? ተከፈቱ። ዓይኖችህ ተከፈቱ። ስለዚህ ነው ይህን መናገር የቻልኩት። ክርስቶስ ኢየሱስን እንግዲህ ለማየት ለማወቅ የሚያስፈልገው ምንድን ነው ማለት ነው? የአይን መከፈት፣ የአይን መከፈት፣ የአይን መከፈት ነው የሚያስፈልገው። አይናችን እንዲያይ ነው የሚያስፈልገው። የውስጣችን አይኖች እንዲያዩ ነው የሚያስፈልገው። ለዳኑ ሰዎች እንኳን ክርስቶስን አግኝተናል ተቀብለናል ላሉ ሰዎች በኤፌሶን ምዕራፍ 1 ላይ ሄደን በምንመለከትበት ጊዜ ሐዋርያው ጳውሎስ ምን ይላል? እኔ ስለ እናንተ እጸልያለሁ። የምጸልየው ደግሞ ምን እንዲሆኑ የልቦናችሁ አይኖች ምን ሆነው ተከፍተው መጠራታችሁ ምን እንደሆነ ታውቁ ዘንድ ነው። ስለዚህ የመጀመሪያው በዚህ ህንፃ ውስጥ በክርስቶስ ህንፃ ውስጥ ለመግባት የሚያስፈልገው የመጀመሪያው ነገር ምንድን ነው? የአይን መከፈት ነው። ክርስቶስ ጋር ፊት ለፊት ልንገናኝ ያስፈልጋል። በቤተ ክርስቲያኑ ሰዎች ሊያድጉ ይችላሉ። ከልጅነታቸው ጀምሮ መጽሐፍ ቅዱስን ሊያጠኑ ይችላሉ። አብዮት ወደ ቤተ ክርስቲያን በዞረበት ጊዜ አዲስ ክርስቲያን ነበርኩኝ እና አይቻለሁ። በሀገራችን ውስጥ አንዳንድ በማስተማሩ የታወቁ ሰዎች በቃ እንደነሱ መቼ ነው የእግዚአብሔር ቃል አውቄ የምናገረው ብላችሁ የምታስቧቸው ሰዎች ገና በመጀመሪያው ነፋስ ነው የተወሰዱት። የሱናሚ ቅድም ያልኳችሁ ቪዲዮ በተለይ አሁን እኔ ሁል ጊዜ ወደ አእምሮ ይመጣል ያልኳችሁ በጣም ጥሩ ቪዲዮ ነው። ምክንያቱም ገና ሲጀምር ነው የምታዩት፣ ገና ከሩቅ ነው የሚያየው። እኔ እንዴት አድርገው እንደዛ ማንሳት እንደቻሉ አላውቅም። እንደሚመስለኝ እዛው የተተከለ ካሜራ በኋላ እንትን ብሎ ነው እንጂ ሆን ብለው አይመስለኝም። ግን ገና ሲመጣ ታያላችሁ። የመጀመሪያው አንዳንዱ ገና ገና ምንም አላለው የሚመታም ነገር እኮ አይደለም። ዝም ብሎ ውሃው ብቻ ነው እየጨመረ ሲመጣ፣ ገና እየጨመረ ሲመጣ ይዟቸው በቃ ሄዷል። አንዳንዱ ግን በኋላ ኃይለኛው ሲመታቸው ነው እንደነፋ እሱ የወደቁት። ቅድም እንዳልኩት ደግሞ በጥሩ መሰረት ለዛ ተብሎ የተሰሩ ደግሞ ምንም ሳይሆን ያ ሁሉ ውሃ በላያቸው ላይ አልፎ ከቦታቸው ንቅንቅም አላሉ። የአብዮት ወደ ቤተ ክርስቲያን በመጣበት ጊዜ እንደዛ ነው። አንዳንዶች ምንም ነገር ሳይነካቸው ገና ገና በነፋሱ ጥለው ይሄዱ ነበሩ። አስተማሪዎች እነዚህ እኮ በቃ ምን ይደርሳሉ የተባሉ ሰዎች፣ አንዳንዶች ደግሞ በእውነት ፈተና በዝቶባቸው በቃ የተለያየ ፈተና ደግሞ የተወሰዱ ደግሞ ነበሩ። አንዳንዶች ደግሞ ማንም ያልጠበቃቸው በመከራ ውስጥም ጸንተው ምንም አይነት ነገር ቢደርስባቸው ደግሞ በቦታቸው ሳይነቃነቁ ደግሞ ያለፉ ደግሞ አሉ። እግዚአብሔር ይመስገን። ልዩነቱ ምን ነበረ ብላችሁ ብትሉ የአይን መከፈትና ያለመከፈት ጉዳይ ነው። አይኖቻቸው ተከፍቶ ክርስቶስ ማን እንደሆነ ላወቁት በቃ አንደኛ ተሰሎንቄ ላይ ምን ይላል? በቃ ደስታ ነው ይላል። በቃ መከራ ሲመጣባችሁ እንደምን ተቀበሉት ነው የሚለው ያዕቆብ ላይ። እንደ ደስታ ምን አድርጉት? ተቀበሉት። በትክክል ክርስቶስን ላየ፣ ክርስቶስ ማን እንደሆነ ላወቀ፣ የክርስቶስ ፍቅርን ለቀመሰ ሰው መከራ ምንድን ነው የሚያደርገው? ያጠራዋል። እግዚአብሔር ይመስገን። አሜን። በቃ ደስ ይላችኋል። እኔም እኮ ክብር ደረሰኝ። እነ ጳውሎስ ያዩት እነ ጴጥሮስ ያዩት መከራ እኔም ጋር መጣ። እኔም እንደ ሰው ተቆጠርኩ፣ እኔም እኮ እንደ ቅዱስ ተቆጠርኩ ተብሎ ውስጥ ሁሉ ሐሴት ያደርጋል። እግዚአብሔር የተባረከ ይሁን። ክርስቶስን ላወቀ ማለት ነው። ነገር ግን መሰረታችን ግን በክርስቶስ ላይ ከሆነ አደገ። በነገራችን ላይ እዚህ ጋር ይላል አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያን እሰራለሁ። እና አንዳንድ ሰዎች ይህን ወስደው ጴጥሮስ በሐዋርያት ላይ ነው ቤተክርስቲያን ተመሰረተችው፣ መሰረቷ ጴጥሮስ መሰረት ሊሆን አይችልም። ጴጥሮስ ራሱ ወደ ኋላ ወደ ጴጥሮስ መልእክት ላይ በምንሄድበት ጊዜ ስለ ሕንፃ ጴጥሮስ ያወራል። ሁላችን እንታነጻለን የሚል እኔ መሰረት ነኝ ብሎ አይደለም የጻፈው። እኔም ደግሞ ምንድን ነኝ? እኔም የሕንፃው አካል ነኝ ብሎ። ጴጥሮስማ ሰዎች እንደሚያስቡት መሰረት ሆኖ ቢሆን ምን ይሆን ነበር? ታውቃላችሁ ታሪኩ። ከዛ ወዲያው መጥቶ ምንድን ነው ያለው? ወዲያው እኮ ነው። ይሄን ከተናገረ በኋላ አንተ የገለጸልህ መንፈስ ቅዱስ ነህ ካለው በኋላ ሰይጣን ደግሞ አየና ወዲያው መጣና በጆሮ ሹክ አለው። ሲለው ነው ጌታ ኢየሱስ ክርስቶስ ደግሞ አሁን ከዛ ቀጥሎ ምን ነበር ያለው?
እኔ ግን አሁን ተዘጋጅቻለሁ። ምን ልሆን? ወደ መስቀል እየሄድኩ ነው። እሞታለሁ፣ ከዛስ እቀበራለሁ፣ ከ3 ቀን በኋላ ግን እነሳለሁ። ይሄን ሲነግራቸው ሹክ ሲል ሰይጣን ሄደና ጴጥሮስ ምን አለ? ኧረ ጌታ ሆይ፣ በፍጹም አንተ ላይማ እንደዚህ መድረስ የለበትም ሲል ጌታ ዞር ብሎ አንተ ጴጥሮስ ነው ያለው፣ አንተ ሰይጣን። ምክንያቱም ያን ሹክ ያለው ማለት ሰይጣን እንጂ የራሱ እንዳይደለ ስላየው ነው። ለዚህ ነው የእግዚአብሔር ቃል ውጊያችን ከስጋና ከደም ጋር አይደለም የሚለው ለዚህ ነው። አንዳንድ ጊዜ ጠባችን ከሰዎች ጋር ይመስላል። ምንም ሳናረጋቸው አንዳንድ በጥሩ መንፈስ ባለንበት ሰዎች ወደ ንዴት ወደ ብስጭት ሊገፋን የሚችል ነገር ሲያደርጉ በቃ ያ ሰው መስሎ እዛ ሰው ላይ ግን ከጀርባ ያለውን ጌታ እንዳየው ማየት ከቻለን ምንም አይነት ሁኔታ ከቦታችን አይነቀንቀንም። እግዚአብሔር ይመስገን። ውጊያችን ከስጋና ከደም ጋር አይደለም እና ጴጥሮስ ተጠቀመበት። ስለዚህ መሰረቱ ጴጥሮስ ቢሆን፣ ሐዋርያቶች ቢሆኑ፣ ፓስተሮች ቢሆኑ፣ ነቢያቶች ቢሆኑ ጠፍተን ነበር። ምክንያቱም ሰዎች ምን ያደርጋሉ? ይዋዥቃሉ። ማንኛውም ሰው እንደ ቆመ የሚመስለው እንዳይወድቅ ምን ያደርግ? ይጠንቀቅ። እስከ መጨረሻ የሚጸና ምን ይሆናል? ይድናል። ዛሬ ጌታ ጌታ ያለ አይደለም። በዛ በማቴዎስ ወንጌል ምዕራፍ 7 ላይ ስለዛ ቤቶቹ፣ ስለ ሁለቱ ቤቶች ማለትም በአለቱ ላይ ስለተሰራውና በአሸዋው ላይ ስለተሰራው ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ ምን ነበር ያለው? እና ከሐሰተኞች ነቢያቶች እንዴት መጠበቅ እንዳለብን ሲነግረን ከምናቸው ታውቃቸዋላችሁ? ከፍሬያቸው ታውቋቸዋላችሁ። እና በዛ ጊዜ አንዳንዶች ምን ይላሉ? ጌታ ሆይ፣ ጌታ ሆይ የሚሉ ይመጣሉ። በስምህ አጋንንት አውጥቼ ነበር፣ ተአምር ሰርቼ ነበር። በስሙ በጌታ ኢየሱስ ክርስቶስ ስም አጋንንት ማውጣት ዋስትና አይደለም። በጌታ በኢየሱስ ክርስቶስ ስም ተአምር መስራት ዋስትና አይደለም። ፓስተር መሆን፣ ነቢይ መሆን ወይም የትኛውንም አይነት አገልግሎት ቦታ መያዝ ዋስትና አይደለም። ዋስትናው ጌታ ኢየሱስ ክርስቶስ ብቻው ነው። መሰረታችን ጌታ ኢየሱስ ነው። የቤተ ክርስቲያን መሰረት ጌታ ኢየሱስ ባይሆን የጠፋን ነበር። ነገር ግን በሰው ላይ አይደለም፣ በስጋና ደም ላይ ሳይሆን በክርስቶስ ኢየሱስ በራሱ ላይ ስለተመሰረተች ቤተ ክርስቲያን በዚህ ክፍል ላይ ምን ይላል? ቁጥር 18 ላይ አንተ ጴጥሮስ ነህ። በነገራችን ላይ ጴጥሮስ ማለት ትንሽ ድንጋይ ማለት ነው። ከዛ በኋላ ግን ምን ይላል? በዚህ አለት ላይ ቤተ ክርስቲያን ይሰራል። አለቱ ማን ነው? ክርስቶስ። አንተ ትንሽ ጴጥሮስ ነህ፣ በአንተ ላይ ቤተ ክርስቲያን አይሰራም። በአለቱ ላይ ግን በራሱ ክርስቶስ ላይ በራሴ ላይ ግን ምን እሰራለሁ? ቤተ ክርስቲያን እሰራታለሁ። ከዛስ የገሃነም ደጆች አያሸንፏት። ስለዚህ በገሃነም ደጆች ወይም ደግሞ ጠላት በደነፋ ቁጥር የምትዋዥቅ ቤተ ክርስቲያን አይደለችም። መሰረቷ ማን ስለሆነ? ክርስቶስ። እንደገና ደግሞ ጴጥሮስ ተጨማሪ ደግሞ ይነግረናል። በዚህ ብቻ የጴጥሮስ መጥላት የማዕዘኑም ደግሞ ምንድን ነው? ድንጋይ ደግሞ ማን ነው? ራሱ ክርስቶስ ኢየሱስ ነው። አሜን። መሰረቱ ክርስቶስ ነው። ማዕዘኑ ክርስቶስ ነው። መደምደሚያው ክርስቶስ ነው። እግዚአብሔር ይባረክ። ስለዚህ ዋስትና አለን እና እኛ እንግዲህ መጀመሪያ ሳነብላችሁ በይሁዳ ቁጥር 20 ላይ እንደተመለከትነው የእኛ ኃላፊነት ራሳችንን ምን ማድረግ ነው? ማነጽ ማዘጋጀት ነው። የእኛ ደግሞ የአገልጋዮች ደግሞ ኃላፊነት ምንድን ነው? የእግዚአብሔር ቃል በኤፌሶን ምዕራፍ 4 ላይ ምን አይነት አገልጋዮች እንደተሰጡ ይናገራል። እሱን አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። የተለያዩ አገልጋዮችን እግዚአብሔር ሰጠ ይላል። እንደዚህ ይላል። ቁጥር 11 ላይ አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪ፣ ሌሎች ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው ይላል። እግዚአብሔር ይባረክ። የመንፈስ ቅዱስ ስጦታዎችን አንደኛ ቆሮንቶስ ላይ ስናነብ ፈልጉ፣ እሹ ይላል። ምክንያቱም ለሁሉም ምን የሆኑ ናቸው? የተሰጡ። የሚፈልግ ምን ያደርጋል? ያገኛል። ስለዚህ ስጦታዎችን መፈለግ፣ የፈውስ ስጦታ መፈለግ፣ የተለያዩ የተጻፉትን እነዛ ስጦታዎች መፈለግ ትክክል ነው። ነገር ግን ለቤተ ክርስቲያን የሚሰጠው ግን ማን ነው? ክርስቶስ ራሱ ነው። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶች ወንጌል ሰባኪ፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው።
ስለዚህ ነው ሐዋርያው ጳውሎስ ራሱ ምንድን ነው? እኔ የክርስቶስ ምንድን ነኝ? እናንተ እድለኞች ናችሁ። እናንተ ከብራችኋል። ክርስቶስ አክብሯችኋል። ከወደቃችሁበት አንስቷችኋል። እኛ ሐዋርያቶቹ ግን ለእናንተ ምንድን ነን ይላል? ባሪያዎች ነን። ምክንያቱም የእናንተ ምንድን ነን? አገልጋዮች ነን። እኛ በራሳችን ላይ መብት የለንም። ስለዚህ ራሱ አዘጋጅቶ ተዘጋጅተው ራሳቸውን አንጸው ሰዎች የሚጠብቁት ወስዶ አንዱን ሐዋርያ፣ አንዱን ሰባኪ፣ አንዱን አስተማሪ የሚያደርግ ማን ነው ይላል? ራሱ ሰጪው እሱ ራሱ ነው። ስለዚህ እግዚአብሔር በሰጠው ነገር ማንም ሊመካ አይችልም። ለዚህ ነው እውነተኛ የሆኑት ሐዋርያቶች ራሳቸውን ብለው ነው የሚጠሩት? የእግዚአብሔር ባሪያዎች ነን፣ መብት የሌለን ሰዎች ነን ብለው የሚሉበት ምክንያት ይሄ ነው። እውነተኛዎቹና ሐሰተኞቹም አንዱ የሚለዩበትም ደግሞ በዚህ ነው። ካገለገላችሁ በኋላ የማንጠቅም ባሪያዎች ነን በሉ ነው የተባለው። ለሁላችን የተሰጠው የጌታ ቃል ይሄ ነው። እግዚአብሔር የተመሰገነ ይሁን። እና ይሄንን የሰጠበት ምክንያት ታዲያ ቁጥር 12 ላይ የሚለው ይህም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ነው። ስለዚህ በቤተ ክርስቲያን እግዚአብሔር አገልጋዮችን የሚሰጥበት ምክንያት ምን ሊያደርግ ነው ማለት? እያንዳንዱ ራሱን እያነጸ ያለው ራሳችንን በማነጽ ብቻ ሁላችንም እንጠፋለን። ነገር ግን ራሳችንን እንድናንጽ ኃላፊነት እንደተሰጠን ሁሉ ሌሎች ደግሞ ምን እንዲያደርጉ፣ እንዲያሳድጉን፣ እንዲያስተምሩን፣ ወደ ህንፃ ውስጥ መግባት የምንችል ሰዎች ሆነን እንድንሰራ እግዚአብሔር ደግሞ አገልጋዮች ማድረግ ይላል ሰጠ ይላል። የጌታ ስም የተባረከ ይሁን። ለዛ ወደ መጨረሻው ላይ መጥተናል። እዚህ አለፍ አለፍ አድርጌ አጠቃልላለሁ። በዚህ አሁን ባነበብነው ክፍል ላይ ማለት ነው። እንግዲህ በዚህ በማቴዎስ 16 ላይ መጨረሻ ላይ ባነበብነው ክፍል ላይ ምንድን ነው የተፈጠረው ነገር? የተፈጠረው ነገር ኢየሱስ ክርስቶስን ያውቀዋል። አንዳንድ ሰዎች ስለ ክርስቶስ ነግሯቸው ወይም የክርስቶስን እኔ አውቀዋለሁ፣ እኔ ጌታን በደንብ ነው የማውቀው፣ ግን ጥቂት አብራችሁ ስትኖሩ ደግሞ ስትማች ደግሞ ኑሯቸው ደግሞ አይመስልም። ምክንያቱም ጌታን አውቃለሁ ብዬ ካልኩ አንደበቴ አይደለም እኔ እርሱ መሆኔ መናገር ያለበት፣ ግን ምን ህይወቴ ነው። ስለዚህ ጳውሎስ ምንድን ነው የሚለው? እኔ አገልጋዩ እርሱን እንደምመስል እናንተ ደግሞ ማንን መስሉ? እኔን ምሰሉ። ስለዚህ እያንዳንዳችን የተጠራ ነው ማን እንድንመስል ነው? ጌታን ኢየሱስ ክርስቶስን እንድንመስል ነው። ስለዚህ እንዲሁ ስለ ክርስቶስ ማወቅ ሳይሆን፣ የተጻፈውን ነገር መድገም ሳይሆን፣ የመጀመሪያው በትክክለኛ መሰረት ላይ መመስረታችንን የሚያረጋግጠው ምንድን ነው? እንዴት ነው ጌታ የተገናኘ? ጌታ ጴጥሮስን እንደተገናኘው ተገናኝቶናል ወይ? መቼ ነው ገብቶ ውስጣችን አውቆ፣ አእምሯችን አይደለም፣ ሰው የነገረን መድገምም አይደለም። እና ጌታን እኔ የምለውን በልና ትድናለህ አይደለም። እኔ ያልኩትን ስላለ ሰውየው አይድንም። ሰው በልቡ አምኖ ከዛስ በአፉ መስክሮ ይድናል። በልቡ ምንድን ነው የሚያምነው? ኢየሱስ ጌታ እንደሆነ፣ እንደሞተ፣ እንደተቀበረ፣ ከሞት ደግሞ እንደተነሳ፣ በክብር እንደሚመጣ በምኑ አምኖ? በልቡ። በልቡ ካመነስ በኋላ ደግሞ በአፉ ደግሞ ምን አድርጎ? መስክሮ። ከዛ በኋላ ምን ይሆናል? ይድናል። እግዚአብሔር ይመስገን። መቼ ነው ጌታ ኢየሱስ ክርስቶስን በዚህ መልክ ያወቀው? እኔ ወደ ጌታ ኢየሱስ ክርስቶስ መጀመሪያ ስለ ጌታ የተነገረኝ ወደ አምስተኛ ክፍል እያለሁ ነው። እሄዳለሁ ቤተ ክርስቲያን ከቤተሰቤ ጋር እሁድ እሁድ እሄዳለሁ፣ ሰንበት ትምህርት ቤት እማራለሁ። መካከል ግን የሆኑ ዘማሪዎች አሉና እኒ መጀመሪያ የጽዮን መዘምራን የሚባሉ ነበሩ። አምስተኛ ክፍል እያለሁ ነው። እና አንድ ጓደኛዬ የአጎቱ ልጅ እዛ ስለምትዘምር እሷን ለማየት በቃ እንሂድ ይለኛል፣ እሄዳለሁ። እና እነዚህ ጽዮን ድሮ ይሄ ካልባረከኝ አልለቅህም፣ እነዚህ የድሮ የሚሉ መዝሙሮች እነሱ ይዘምሩ ነበር። በዛ ጊዜ ሄዳለን፣ እናያለን። ከዛ በአመቱም እሄዳለሁ።
እና ሁል ጊዜ ከዛ ደግሞ ብሔራዊ ሎተሪ አዳራሽ ደግሞ ትልቅ ዓለም አቀፍ ስብሰባ ተካሄደ። እዛም ጌታ የምትቀበሉ ውጡ፣ ምንድን ነው ውጣና ተቀበል። እሺ ምንድን ነው የማደርገው? የሚልህን በል። እሺ ከዛ እቆማለሁ። ጌታ ኢየሱስ ክርስቶስን ተቀበልኩ፣ እቀመጣለሁ። ከዛ ደግሞ በሳምንቱ ደግሞ ሌላው ሲመጣ ደግሞ አሁን ደግሞ ተነስቼ ደግሞ እወጣለሁ። ምንም የገባኝ ነገር የለም። እንዲሁ እያልኩኝ በኋላ አብዮት መጣ። ሲመጣ ጊዜ ድሮም ምንም መሰረት ስላልነበረ ምንም ይቺ የመጀመሪያው ነፋሷ እንግዲህ ለካ እንዴ ሌላው ስናገር ነበር ቅድም፣ ለካ እኔም ላይ ሆኗል። እና ነፋሷ ይዛኝ ሄደች። ምክንያቱም ምን ስላልነበረ ማለት ነው፣ ክርስቶስን አላወቅኩትም። እና ጭልጥ ብዬ ሄድኩኝ። ግን እግዚአብሔር ይመስገን ስለራራልኝ አንድ ዓመት ነው ጭልጥ ብዬ ሄድኩት። እና 67ን እንደዛ አለፈና 68 መስከረም ላይ ሲመጣ እሱን አሁን ሰዓት ብዙ ስለሄደ እሱን አልናገርም። ግን መጨረሻ ላይ ግን ምን ሆነ? የሞትና የህይወት ማላልፍበት ቦታ ላይ ሲሆን አድነኝ ለማለት ነው እሱ የጮኩት እንጂ ልቀበል ምናምን አይደለም። በዛች በሰማኋት ያን ጊዜ ስጸልይ በነበረ መጽሐፍ ቅዱስን በዛ ጊዜ ሳነብ ስለነበረ አልፎ አልፎ ማንበቤንም ስላልተውኩ ያቺ እውቀት ስለነበረችኝ በሷ ጮኩ። ወደ እኔ ጩህ ይላል እግዚአብሔር ቃል ኤርምያስ 30 ቁጥር 3 ላይ፣ እኔም እመልስልሃለሁ። እና ጮኩ፣ ጌታ ሆይ ብዬ ጮኩ። ከዛ በኋላ የሰው ድምፅ እንደምሰማ ነው ድምፁን የሰማሁት። ሌላ ሰው እንዴት አድርጌ እንደምናገረው አላውቅም፣ ግን በሚገባኝ መልክ ድምፁን ሰማሁት። ጫካ ውስጥ ነው የነበርኩት፣ እያለቀስኩ ነው ያለሁት። ማንም ሰው እንዳያይ ነበር ጫካ ውስጥ ገብቼ የማለቅሰው። የመጨረሻ በቃ የመሞት ደረጃ የደረስኩበት ጊዜ ነበር። እሱ ሌላ ጊዜ እናገራለሁ። በዛ ሁኔታ ውስጥ እያለሁ ጮኩ እና ትንሽ ድምፅ ነው የሰማሁት። ወንዙ ጋር ያለው ቤተክርስቲያን ሂድ የሚል ነበር። ያው ፍሬ ታውቃለች፣ ወንዙ ጋር ያለው ቤተክርስቲያን እና ባለፈው ዓመት ሲያገለግል ቄስ ሙሉ ጌታ እነሱ ነበሩ አውቃለሁ። ዘመናዊ ታወቀ ነበር ያን ጊዜ ብስራት ወንጌል የሚባል ሬዲዮ ጣቢያ በዛ ይዘመር ነበር የነ ቄስ ሙሉ ጌታ መዝሙር። እዛ እንደውም ገባኝ። ተነስቼ አንዱን ልጅ ሁሌ ሲመሰክር አየዋለሁ እና እኛን እየፈራ ይሸሻል። ምክንያቱም በደንብ ፖለቲካ ውስጥ ገብቼ ስለነበር ማለት ነው። የዛን ቀን ግን አባርሬ ያዝኩት እና ውሰደኝ፣ አሁን ውሰደኝ አልኩት። እና አይ አሁን ስብሰባ no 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 አሁን ነው ሂድ ያለኝ። እና ከዛ በኋላ ተነስቼ ሄድኩኝ። ይኸው እስከ ዛሬ ድረስ አለሁ። እግዚአብሔር ይመስገን። እና ያቺ ጫካ ውስጥ እንደሰማኋት ግን ቤተክርስቲያን ስሄድ አይመጣም፣ በዛ ድምፅ የለም። መዝሙሩም normal፣ ሁሉ ነገር normal ሆነብኝ። አንድ ቀን ታዲያ ብዙ አልቆየሁም። እዛው እንደቆምኩ በውስጥ ጮህኩ፣ ጌታ ሆይ ድምፅን የሰማሁ መስሎኝ ነበር። አሁን ሰዎች ሲመሰክሩ ሰማለሁ። እዛ ደግሞ ብዙ ተአምር ተፈጠረ፣ ሰዎች እንዴት ተፈወስ ምናምን ሲመሰክሩ ሰው እንትን ለእኔ ግን ምንም ትርጉም የለውም። እና በቃ ያ የሰማሁት ያንተ አይደለም ማለት ነው አይነት ነገር ጠየቅኩ። ያችኑ ድምፅ መልሼ አንዴ ደግሞ ሰማኋት። እግዚአብሔር ይመስገን። እና በዛ ህይወቴን ሰጠሁ። ገብቶኝ አውቄ ማን ክርስቶስ እንደሆነ ና እንሂድ ስለተባልኩ አይደለም፣ አብረን እናንብብ ስለተባልኩ አይደለም። እንዳውም በመጥፎ ጊዜ ነው፣ ልክ ቤተክርስቲያኗ የተዘጋች ባለችበት ጊዜ ነው። ግን እግዚአብሔር ይመስገን የክብርን ንጉሥ የዛን ቀን አገኘሁት። ስለዚህ የመጀመሪያው እያንዳንዳችን መጠየቅ ያለብን አለ ወይ እሱን እንዲተገናኝ መቼ ነው የተገናኘሁት? መቼ ነው ድምፁን የሰማሁት? የእኔ የሆኑት ሁሉ ምን ያደርጋሉ? ድምፄን ይሰማሉ። በጎቼ ድምፄን ይሰማሉ። የመጀመሪያው ያ ጥያቄ ነው። ሁለተኛስ መልሳችን ታዲያ የኔ መልስ የዛን ጊዜ ጌታ ነህ። አዎ ጌታ ሆይ አንተ ጌታ ነህ። የጴጥሮስ መልስ ደግሞ ምን ነበር? አንተ የሕያው እግዚአብሔር ልጅ ነህ። ስለዚህ በልባችን ማየትና መቀበል ብቻ በቂ አይደለም። በአፋችንም አለ። ሰው በልቡ አምኖ በአፉ መስክሮ ምን ያደርጋል? ይድናል። ስለዚህ ከአለቱ ላይ መመስረት የምንችለው፣ ወደ ህንፃ ውስጥ ልንገባ የምንችለው ፊት ለፊት እርሱን መጀመሪያ ማየት አለብን። አይተነዋል ወይ? ድምፁ ሰምተነዋል ወይ? በስሌት አይደለም፣ እንዲህ ከሆነ እንዲህ ስለሆነ በእንደዛ አይነት አይደለም። አይተነዋል ወይ? ገብቶናል ወይ? ፍቅሩን ቀምሰነዋል ወይ? ይሄ እኮ የክርስቶስ ፍቅር እንዲሁ በቃላት የሚገለጽ ስላይደለ በኤፌሶን ምዕራፍ 3 ወደ መጨረሻው ላይ ጳውሎስ ምን ይላል? ይህንን ስፋቱ፣ ከፍታው፣ ጥልቀቱ፣ ርዝመቱ ልገልጸው ከምችለው በላይ የሆነውን ይህንን ታላቅ ፍቅር ታውቁ ዘንድ ምን አደርጋለሁኝ አለ? ተንበርክኬ ጸልይላችኋለሁ። ምክንያቱም ያንን ፍቅር፣ የእግዚአብሔርን ፍቅር ሊገልጥልን የሚችል መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ሲገልጸው የመስቀሉ ታሪክ ተረት አይሆንም። ሰዎች ቁጭ ብለው ለአንዳንዶች እንደሚመስላቸው ሌላውን ለማሳመን ቁጭ ብሎ የተጻፈ ታሪክ አይደለም። ከዘላለም ዘለዓለም በፊት ልዑል እግዚአብሔር ፈጣሪያችን አምላካችን ሰውን ሲፈጥር የፈጠረው እንዴት አድርጎ ነው? በፈቃዱ ምን እንዲያደርገው ነው? እንዲያም በፈቃዳችን እንድንሰግድለት፣ በፈቃዳችን እንድናመልከው ነው እንጂ ልክ ይሄ አይታችኋል። አንዳንድ እንስሶች ሰዎች ያሰለጥኗቸውና ወይም ወፎች ሲገቡና ስትወጡ ወድሻለሁ፣ ወድሃለሁ ብሎ ካሰለጠኗቸው እንደዛ ነው የሚሉት። እንደዛ አይነት እንድንሆን አይደለም የተፈጠርነው። በፈቃዳችን ምን እንድናደርገው? እንድናመልከው። በፈቃዳችን ካልፈለግንም አንፈልግህም እንድንለው ፈቃድን በውስጣችን ፈጥሮ ነው እግዚአብሔር የፈጠረን። እግዚአብሔር ይመስገን። እንዲሁ ዝም ብሎ አንዱን አንዳንዶች እንደሚያወሩት እንደሚናገሩት አንዱን በቃ ለዘላለም እንድትኖር እኔ መርጬሃለሁ፣ አንተ ደግሞ ለዘላለም እንድትጠፋ፣ እንደዛ አይደለም። እግዚአብሔር ዓለሙን ስለወደደ አንድያ ማንን? ዓለሙን ሁሉ ስለወደደ አንድያ ልጁ ምን አደረገ? ሰጠ። ነገር ግን እነማን ናቸው የሚድኑት? ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ምን የሆኑ ዘንድ? ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ሰጣቸው። እግዚአብሔር ይመስገን። ስለዚህ ሚስጥሩ ያለው ያንን ፍቅር፣ የመስቀል ፍቅር መንፈስ ቅዱስ እንዲያበራልን ያስፈልጋል። ያንን መንፈስ ቅዱስ ሲያበራልን መስቀሉ ምን ይሆናል? በልባችን ውስጥ ይተከላል። ተረት አይደለም። መስቀል ላይ የሆነው በፍጹም ተረት አይደለም፣ ማስመሰል አይደለም። አንዳንድ የሐሰት እምነቶች ከአጋንንት የወጣ ትምህርት እንደሚያስተምረው ኢየሱስ ክርስቶስ ቲያትር ሰርቶ አይደለም የሄደው። አምላክነቱን ክብሩ ምን አድርጎ ነው አስቀምጦ እኛን መስሎ ነው የሄደው። ህመሙ እየተሰማው ነው ስቃዩን የወሰደው። የእግዚአብሔር ቃል በኢሳይያስ 53 ላይ በሚናገር እናየው ዘንድ ደም ግባት አልነበረውም። ያ የተባለው ደምን ለብሶ በመስቀል ላይ በነበረበት ጊዜ ነው። ያንን ልናየው አንችልም ያለው በመስቀል ላይ የነበረው ሁኔታ ነው። አባቱ ፊቱን ያዞረበት፣ የሁላችን በደልና ኃጢአት በሱ ላይ የሆነበት፣ የእግዚአብሔር ፍቅር ምን ያክል ታላቅ እንደሆነ ታውቃላችሁ? ወደ መስቀሉ ተመልከቱ። እግዚአብሔር መልስ የሰጠው ፍቅሩን በመስቀል ላይ ነው። ስለዚህ ማንም በእርሱ ፊት በሚቆምበት ጊዜ ለምን ይህን ሕግ ፈጸምክ አልፈጸምክ አይደለም። አዳም ሲጠየቅ አንተ የሰጠኸው አይደለም፣ አንተ የሰራሃት ሔዋን፣ ሔዋን ሲጠየቅ አንተ የሰራኸው። የእግዚአብሔር መልስ ኢየሱስ ክርስቶስ ነው። ለዛ ማንኛችንም መልስ የለንም። ከተቀበልን የዘላለም ሕይወት አለን፣ ካልተቀበልን ደግሞ እንደዛው። ግን በምድር ላይ የምንኖራት ኑሮ ምንድን ናት? የእግዚአብሔር ቃል እንደሚናገረው ዓይንን ገልጦ ከዛ በኋላ እንደ መጨፈር ወደ ልክ እንደዛ ነው በምድር ላይ ያለችው። ምክንያቱም ከእርሱ ዘላለም ማለት ዘላለም ነው። ቢሊየን አይደለም፣ ትሪሊየን አይደለም፣ quintillion አይደለም፣ የማይቆጠር ዘመን ነው ከእርሱ ጋር የምንኖረው።
ለዚህ ነው በምድር ላይ ምንም አይነት ችግር፣ ምንም አይነት ፈተና ውስጥ ብናልፍ ምንም እንዳይደለ እቆጥረዋለሁ የሚለው ጳውሎስ ከዚህ የተነሳ ነው። እግዚአብሔር የተባረከ። ጸልያለን። እስቲ በእግዚአብሔር ፊት እንሆናለን። ኢየሱስን በዚህ መልክ አይተነዋል ወይ? እኔ ማን ነኝ ለሚለው ጥያቄ መልስ ሰጥተናል ወይ? ወይስ በልማድ ቤቱ እየመጣን እንመላለሳለን? ወይስ ለዚህ ጥያቄ መልስ ሰጥተናል? ለዚህ ጥያቄ መልስ ሰጥተን ከሆነ በትክክለኛው መሰረት ላይ ተመስርተናል። አለበለዛ ግን የመስቀሉ ፍቅር ሳይገባን ክርስቶስን ሳናውቅ ከሆነ ግን አደጋ ውስጥ ነው ያለነው። ለዚህ ጥያቄ ካላችሁ በዚህ ደረጃ ላይ ከፕሮግራም በኋላ ታናግሩን ትችላላችሁ። አሁን ግን አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ ሕያው ስለሆነው ቃልህ እናመሰግንሃለን። ለሰው ይህንን ታላቅ ስራ ስላልሰጠህ፣ ክርስቶስ ኢየሱስ የፈጸመውን ስራ እንዲፈጽም ኃላፊነት የተሰጠው ሌላው ተብሎ ለመጣው ለመንፈስ ቅዱስ ስለሆነ እናመሰግናለን። ስለ መንፈስ ቅዱስ እናመሰግናለን። ዛሬ ይሄ የመስቀሉ ፍቅር ያልገባን በዚህ ጉባኤ መካከል ብንኖር በጌታ በኢየሱስ ስም ዓይኖች ይከፈቱ። በኢየሱስ ስም ልቦች ይከፈቱ። ጌታ ሆይ እንድናይህ እርዳን። እጆቻችን ወደ አንተ እናነሳለን። እነሆ ጌታ ሆይ በፍቅር እንዳንኖር ግን ጠላት ያወጣው ፕላን፣ እቅድ ሁሉ በኢየሱስ ክርስቶስ ስም የተደመሰሰ ይሁን። በኢየሱስ ስም ይደምሰስ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለነበረን ጊዜ ሁሉ እናከብርሃለን። ክብር ምስጋና ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም